አይኔን ሰርቃ በጨረር መልክ የምታጠቃኝን ፀሐይ ሳልፈራ ወደ ሰማይ አንጋጠጥኩ። ደቂቃዎችን እንኳን እጄን ወደ ላይ ከፍ ሳላደርግ መመልከት አልቻልኩም ነበር። አይኔ አንዳች ነገር ጥርቁስ የሆነ የሚያደርግ ስሜት ሲሰማኝ ፈጠን ብዬ እይታዬን ወደ ታች አደረግኩት። አንቺ ነሽ ልጅቱን ፀሐይዋን የምትሞቀው፣ ካቀፍሻት እቅፍ አድርገሽ አሙቂያት አለች እናቴ ከኩሽና ወጥታ አለፍ ስትል እኔና ትንሿ ልጄን መልከት አድርጋ በአይኔ ገርመም ከማድረግ ውጪ ምንም ምላሽ አልሰጠኋትም ነበር። እናት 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 ግን ምንድን ናት እንዴ? ለእኔ እናቴ ደባቂ ሸፋኝ ሚስጥር ገመና ደባቂ አልነበረችም። ሆኖም አንዳች ነገር ግን አምርሬ እንዳልጠላት ያደርገኛል። ምን እንደሆነ ግን እኔ እንኳን በቅጡ አላቀውም። ማውቀው ነገር አልነበረም። የወራት ልጅ አይደለች? የ2 ዓመት ሕፃን በግድ ፀሐይ ካላንቃቃዎች ብለሽ ቁም ስቅሏን ምታሳያት። ይልቅ ቤት ይዘሻት ግቢና እንደ ልቧ ትጫወት አለች በድጋሚ ቆጣ እያለችኝ። በድጋሚ ከኔ ምላሽ አልነበረም። ሳቅ እያለች ወደ እኔ ጠጋ ያለችው ልጄን ወደ ራሴ ሳብ አድርጌ እቅፌ ውስጥ አስገባዋት። ከልጄ ልፊያ መሰል ጨዋታ ስንጀምር ንግግሯን ከመጤፍ እየቆጠሩ አለመሆኑን ተገንዝባ ያንጠለጠለችውን ጣሳ ይዛ በንዴት እየተቆናጠረች ወደ መጣችበት ተመለሰች። የኔ ስስት አልኩ እይታዬን ወደ ልጄ መለስ አድርጌ አንገቷ ስር ገብቼ ሙጭ ሙጭ አድርጌ ሳምኳት። ለእሷ ጨዋታ የመሰላት ሕፃኗ ልጄም ከትከት ብላ መሳቅ ጀመረች። ደስታዬ፣ ስስቴ፣ ናፍቆቴ ሆዴ አልኩ። በእኔ ንግግር ፍንድቅድቅ እያለች ያለችዋን ልጄን ስመለከት በሚጣፍጡ ቁልምጫዎች እየጠራኋት ጨዋታዬን ቀጠልኩ። ልጄ ለእኔ ናፍቆቴ ናት። የልጅነት ፍቅሬን በትኜባት ኑሮዬን ለማቃናት ስል መስዋዕትነት የከፈልኩባት የምሳሳላት ልጄ ናት። እስቲ ምን እንደምትመስይ በመስታወት ቆም ብለሽ ራስሽን ተመልከቺ። እስቲ ሰውየው መጣ ሲል እንኳን ቆንጆ ነሽ፣ ቆንጆ ነሽ፣ ቆንጆ ሸተሽ ጠብቂ ስትል በሚሰቀጥጠኝ አንደበቷ ተናገረችኝ። እኔን የሸጠችኝ ሳያንስ የአንድ ጥጋበኛ ባለሀብት ፍላጎት ለሱ ሲባል ሰውነቴን እየቸረቸርኩ ነፍሴን እየገበርኩ መኖሬን መደገፏን ሳስብ እናቴን እንድረግማት ያደርገኛል። አንዳንዴ ቤተሰብ ለልጁ ይኖራል፣ ልክ እኔ ለልጄ እንደምኖርላት። አንዳንዱ ቤተሰብ ደግሞ በራሳቸው ያጡትን በልጆቻቸው ሕይወት ውስጥ ራሳቸውን ከተው ያለፈባቸውን ነገር በልጆቻቸው መካስን ይወዳሉ። የኔ እናትም እንዲህ ነበረች። ግብዝ፣ ገንዘብ ወዳድ፣ ራስ ወዳድና ገንዘብ አፍቃሪ፣ አምላኪ ከንቱ ሰው ነበረች። እናትሽን ቆርጠሽ ለምን አትጠያትም ቢባል እኔም ምላሹን መስጠት ከሆነ ማስረዳቱ አላቅም ግብት ይልብኛል። ታዲያ የሰራችኝና የፈጸመችብኝ በደልና ግፍ መልኩ ቀላል ሆኖ አልነበረም። ምንም ቢሆን ካለ አባት በመከራና በችግር ሰው ቤት እንደ ባሪያ እየሰራች ስለኖረችባቸው ዓመታት ስል እናቴ ላይ ያለውን ጥላቻ የግድ ለመተው እገደዳለሁ። ታዲያ ይሄ ድህነት አይክፋቱ ያስብለኛል። ወንድም ወንድሙ ላይ ብሎም እናት ልጇ ላይ የሚያስነሳ ማንነትን የሚያሸጥ መርዝ የሚያፈራ ችግር መሆኑ ስገነዘብ እውነት ልቤ ያዝናል፣ እስን እላለሁ። የእኛ ቤት ችግርም እንዲህ ስር የሰደደ ነበር። ሆኖም የድሃ ኩሩ የሚያስብል አይነትም አልነበረም። እናት ልጇን፣ የልጇን ሕይወት፣ ፍቅሯን፣ ህልሟን አሳልፋ የምትሰጥበት ከንቱ ዓለም እንደዛ ነበር። እኔና እናቴ ብቸኛ ነን። እኔ ያለ እሷ፣ እሷ ያለ እኔም ባዶ ነን። ካለ ዘር ተፈጠሩ የተባልን ይመስል ብቻችንን ዛፍ ላይ ተንጠለጠልን ባዕድ ፍጥሮች እንመስላለን። ድህነታችን የበታች አድርጎ ካኖረን ቆይቷል። መገፋት ለኛ ብርቃችን አልነበረም። ሆኖም የኔ እናት ግብዝ ሰው ነበረች። ታዲያ ይህ ግብዝነቷ እኔንም ከማልፈልገው ሕይወት ውስጥ እንድወድቅ ዳረገኝ። ምናልባት እንደ እናቴ አስተሳሰብ አሁን ያለሁበት ሁኔታ መልካምና የተሻለ ይመስል ይሆናል። በሰው ዘንድ ከፍታን ያስገኘ የእከሌ ሚስት ቤተሰብ ተብሎ መጠሪያን ያተረፈ ይመስላታል። ነገር ግን ይህ ሁሉ ከንቱ ሐሳብና ህልም ነበር። ታጥቦ እንደማይጸዳ የድሮ ድህነታችን ተጣብቆ የኖረ የበታችነት፣ የገዥነት ስሜት፣ የተገዥነት ስሜትና መለዮ ከላያችን ላይ ማራገፍ አልቻልንበትም ነበር። እማዬ ምንም እኔን ካለኔ ፍቃድ ላሰረው የሰፈሩ ባለሀብት ለሆነው መኩሪያ ብትድረኝም ስሟን አብጠልጥሎ የሚያስነሳ እንጂ ከፍ ከፍ የሚያስደርግ ማንነትን አላጎናጸፋትም ነበር። የኔ እናት ግን እልህኛ ናት። ችግርን የምትጋፈጠው መበደል የምትፈልገው ወደ ታች ቁልቁል የተመለከቷትን በመበቀል ይመስላታል። ያ ስሜት ከድሮም ጀምሮ ወደ አላስፈላጊ ግብዝነት፣ ራስ ወዳድነት፣ የገንዘብ ጥማት ያሰከረው ከንቱ ማንነትን አላብሷታል። እኔም በልጅነት አይምሮ የምስኪኗ እናቴ የድህነቷ ትጋታ በሰው ዘንድ የነበራት መጥፎ አመለካከት የሚያሳዝነኝና የሚያንገበግበኝ ልቀይረው ልቀይረው ብል እንኳን ለመቀየር ከበድ ያለ ዳገትን ከፊት የሚያቆምብኝ ከባዱ የህይወት ተጋድሎ የሆኑ ይሰማኝ ነበር። ታዲያ በዚህ እንግልታችን ውስጥ ለእናቴ ቀዳሚ ተሰላፊና ቋሚ ተከላካይ ነበርኩ። በተፈጥሮዬ አላድል ዝምና ረጋ ማለቴ እናቴን ከሚያስደስታትና ከማያስደስታትና ሟቹ አባቴን ደግሞ ከሚያስታውሷት መጥፎ ጸባይ ነበር። ለእኔ ግን ዝምታዬ መልካም ነበር። ካላስፈላጊና አልባሌ ቃላትና ስሜት ራሴን መቆጠቤን መወደው የነበረው በትንሽ በትልቁ አካኪ ዘራፍ የምትለዋን እናቴን ስመለከታት ነበር። ታዲያ እኔ ተጋድሎ በትምህርቴ በርትቼ እናቴን የዘላለም ህልሟን ከነበረው ከሌላ ሰው ከምትፎካከርበት ማማና ከፍታ ላይ ማስቀመጥ ነበር። ምን ያደርጋል፣ ችኩሏ እናቴ ሁሉን ነገር ገደል ውስጥ በመቅጽበት ጨመረችብኝ። በእሷ እጅ መሆን ያቃተውን ነገር እኔ እንደ ሰበብ እኔን ተመርኩዛ በእጇ ስር እንዲሆን አረገችው። እኔና እማዬ በእሷ ስራ አማካኝነት ወደ አቶ መኩሪያ ቤት የገባ ነው የ11ኛ ክፍል ተማሪ ሳለሁ ነበር። ለእኔ ልዩና ክፉ የሚባለው ዓመት ነበር። ትምህርትን ቆየት ብዬ የጀመርኩ እንደመሆኔ መጠን የ18 ዓመት ልጅ ነበርኩ። ሆኖም ከኩዮቼ 2ና 1 ዓመት አነስ ማለቴ ይህን ያክል የሮጠብኝ ጊዜ እንዳልነበር ይሰማኛል። በትምህርቴ መትጋቴን ደግሞ እጅጉን የምኮራበት ነገር ነበር። የ10ኛ ክፍል ማለፊያ ማትሪክ ትሬቲ አምጥቼ ሳልፍ የተሰማኝ የላቀ ደስታ ግን እኔው ጋር ብቻ የቀረ ነው።
ውጤቴን የተመለከትኩት በሰፈሩ አቅራቢያ ከነበረ አንድ ኢንተርኔት ቤት ነበር። በሰዓቱ የደስታዬ ተካፋይ የነበረው ዴቭ ነበር። ከኔ ይበልጥ ስለቱ እንደሰመረለት ሰው መሬት እየነካ ፈጣሪውን ሲያመሰግን የነበረው እሱ ነበር። ዴቭ ማለት በሰዓቱ ሁለት ክፍል ከኔ የሚቀድም በእድሜ 2 ዓመት የሚበልጠኝ ጓደኛዬ ነበር። ሆኖም በጊዜው እኔ ዴቭን በፍጹም እንደ ጓደኛ መቁጠር አልቻልኩም ነበር። ለእኔ ጓደኛዬ መጻፊ ነው። ዴቭ ግን በተፈጥሮ ሳቂታ ተጫዋች፣ እንዲሁም ምንም ነገር ቢመጣ ተስፋ የማይቆርጥ ችክ ያለ ልጅ ነበር። ታዲያ ለእኔ ያቀረበው የፍቅር ጥያቄ ተቀባይነት ሳያገኝ ቀረ። እድሉን ደጋግሞ እንዲሞክር በፈገግታ ነበር እኔ እንድሞክር የነገረኝ። እኔም መጀመሪያ ላይ ምንም አይነት ሰው በዚህ ሰዓት ህይወቴ ውስጥ እንዲገባ እንደማልፈልግ፣ አሁን ላይ ለዚህም ዝግጁ እንዳልሆንኩ ነገሩን አሰብ አድርጌ ተወት አደረኩት። ነገር ግን ልቤ አልፎ አልፎ እሱን ያስብ ነበር። እሱን እሱን ያስብ ጀመር። በተለይ ማትሪክ ፈተና ወስደን ቤት በተቀመጥንበት ወቅት አእምሮዬ፣ ሀሳቤ ከውጤቱ ባሻገር አይገርማችሁም ወደ ዴቭ አዘነበለ። ዴቭም የምኖርበትን ሰፈር ካጣራ በኋላ ሰፈራችን አካባቢ እግር ማብዛቱ አልቀረም ነበር። ለካስ ነገር አለሙ የተቀየረውም የዛኔ ነው። የኔና የዴቭ የፍቅር ህይወት መመስረቱ እንዲሁም ጅማሬ ብቻ አልነበረም። በክፉ ዓይን ሲመለከተኝ የነበረው ባለሀብቱ መኩሪያም ነገሩ ቀየር ማድረግ የጀመረው የዛኔ ነበር። እኔም ውስጤ የሚያብሰለስለኝ ነገር ፍቅር መሆኑን ስገነዘብ ቀስ በቀስ ሳላስበው ወደ ዴቭ ጠጋ ማለት ጀመርኩ። ነገሩ እንዲህ በቀልድ ተጀመረ። የማትሪክ ውጤት እስኪለቀቅ ድረስ እኔና ዴቭ ሌላ ዓለም ውስጥ ገባን። ዴቭም የኔን ውጤት በጉጉት ከሚጠባበቀው ሰው መሃል ነበር። በእውነቱ ከሆነ የማለፊያ ውጤትን የምንጠባበቅ የነበርነው እኔና እሱ ብቻ ነበርን። የወለደችኝ እናቴ እንኳን የትምህርት ፍላጎቴና ለትምህርት ያለኝን ፍቅር ከቁብ የምትቆጥር አይነት ሰው አልነበረች። ውጤቱ መጣ። እኔም በከፍተኛ ውጤት ማለፌን አወቅኩ። የዛን ዕለት ነበር ለመጀመሪያ ጊዜ ደስ ደስ በሚል ሰበብ እኔና ዴቭ ከቤት ውጭ ያደርነው። ሆኖም የዛ ዕለት በልጅነትና ባለማወቅ ብለነው ማድረግ ያልነበረብንን ነገር አደረግን። በቃ አንሶላ ተጋፈፍን። ዴቭ እኔ ካሰብኩት በላይ ፍጹም ለቃሉ የሚጠነቀቅና ቁም ነገረኛ ሰው ነው። በእርግጥ ልጅነቱም ነበር አፍላ ፍቅር ላይ መሆኑ፣ ከዛም ባለፈ ደግሞ ደስታችንን አብረን ማክበራችን ነበር። ትንሽ ቆየት ብሎ የነ ዴቭ የ12ኛ ክፍል ማለፊያ ውጤት መጣ። እሱም ማለፉን አወቅን። ዴቭን እንደ ልቤ ግቢ ውስጥ ላገኘው እንደማልችል ሳስብ እንደ ሕፃን ልጅ ያነጫነጨኝ ጀመር። ለእሱ የነበረኝ ፍቅር ከዕለት ዕለት እያደገና እየጨመረ መጣ። ዴቭ ምንም ነገር ቢመጣ ፍቅራችን እንደማይፈርስ ቃል ገባልኝ። ጸሎትና ልመናችንም ሰምሮ እዚሁ አዲስ አበባ FB ከሚባለው ግቢ ደረሰው። አቤት ደስታችን ወደር አልነበረውም። ሁሉ ነገር መስተካከል እንደሚችል ተረዳን። በሰዓቱ ከኛ በላይ ሰው አልነበረም። ትምህርት እንደጀመርኩ ነገሮች ሁሉ መቀየር ጀመሩ። በመጀመሪያ እንደ እድል ያመለጥኩበት ነገር በሁለተኛ ግን እርግዝና ሆኖ መጣ። የኔ እድል መጣመም የጀመረው የዛኔ ነበር። ለውሳኔ መዘግየት፣ ፍራቻና ማፈግፈግ አሁን ያለሁበትን ጣጣ ይዞብኝ ከተፍ አለ። እናቴንም መጠጌ ገመና ሸፋኝ ብዬ ለእሷ ሹክ ማለት ጎዳኝ። እናቴ ፊቷን ያዞረችብኝ ቀን ነበር ዓለምን ፊቷን ያዞረችብኝ። ለእኔ ለማዬ ምኞቴን መጸነስን የነገርኳት በሰዓቱ ማማክረው ትንፍሽ የምልለት አንድ ደህና ጓደኛ እንኳን ስላልነበረኝ ነው። ምክንያቱም ሁኔታዎች ለእኔ በጊዜው አስጨናቂና ፈታኝ ነበሩ። በሕይወት አስቤ የማላቀውን ነገር ለማድረግ ብቻዬን ወሰንኩ። ጽንሱን ማቋረጥ ይኖርብኛል ስል ከራሴ ጋር ተማከርኩ። ያንን አሳፋሪና ዘግናኝ ድርጊት እንኳን ለመፈጸም የሚሆን ድንቡሎ ሳንቲም በጊዜው በእጄ እንኳን አልነበረም።
ነገር እንዳመጣጡ ሽፍንፍን አድርጋ ከጉድ ታወጣኛለች ያልኳት እናቴም ከአለቃዋ ጋር ስትዶልትብኝ የነበረው ጋብቻ ለመፈጸም ሽር ጉድ ማለቷን ጀመረች። እኔም ሁኔታዎች መስመር እየቀየሩ መሆኑን ስገነዘብ በራሴ ነገሩን ለመፈጸም የሌለብኝን የእጅ አመል ከቀድሞ አሰሬ ከአሁኑ ደግሞ ባለቤቴ ገንዘብ ሰርቄ ልጁን ለማስወረድ አመራው። በሰዎች ጥቆማ መሰረት ሜሪስቶፕስ ተብሎ ወደሚታወቀው ማዕከል አመራው። በሰዓቱ ጽንሱ አድጎ የነበረ በመሆኑ ልጁን ማስወረድ እንደማልችል ተነገረኝ። ይህኔ ሌላ ቦታ እኮ አለ ብሎ ሊያማክረኝ የሚችል አንድም ሰው ሆነ ግለሰብ ከጎኔ አልነበር። ዓለም ፊቷን ያዞረችብኝ ያክል ሆኖ ተሰማኝ። ነገሮች ከቁጥጥሬ ውጪ ሲሆን ለዴቭ ለመናገር ወሰንኩ። በጎረቤት ስልክ ደወልኩለት። የናፈቀኝን ድምፄን ሹክ ክምልለት እንዴ የመጥፋቴ ነገር እሱም አሳስቦት ነበር። ሆኖም dorm ተጠቃሚ እንደመሆኑ መጠን ቶሎ ቶሎ መምጣቱን ቤተሰቦቹ አይወዱለትም። ያንን ብሎ እሱም ናፍቆቱን ቻል አድርጎ በፕሮግራም ብቅ ማለቱን ነገር በጊዜው ጠንክሮበት ነበር። ለእኔ ግን በሰዓቱ የዴቭ ከጎኔ መሆን ትልቅ ነገር ነበር። እሱ እቅፍ ውስጥ ሆኜ አይዞሽ መባልን ተመኘው። ነገር ግን ዴቭ እጄን ሊይዘኝ የቻለው ከረፈደ ነገሩ ከረፈደ ነበር። ሁሉም ነገር ከዘገየ በፍጹም ከፈለግሽ ገለሽኝ ትሄጃታለሽ እንጂ በፍጹም ይህን ሰው አላገባም ነበር ስል ከእማዬ የመጣውን ትዕዛዝ በእንባና በእልህ ስሜት ሆኜ መለስኩላት። እና ምን አባሽ ልትሆኚ? ልጁን ማስወረድ እንደማትችይ ተናግረሻል። ያ ብቻም አይደለም ያረገሽው ከአንቺ በነገሩ ሻል ከማይል ያው መናጤ ድሃ ከሆነ ገና እንኳን ቂጡን ጠርጎ ካልጨረሰ ተማሪ ነው። እና ምን ልትሆኚ ነው? እስኪ እንዴት ልትሆኚ ነው? ልጁን ወልደሽ እንዴት አድርገሽ ልታሳድጊ ነው? ኮመልሽልኝ ስትል ነበር እሷ በንዴት አንባርቃ የጠየቀችኝ። እማዬ ልጁ እኮ የዴቭ ነው፣ የዴቭ። ይህ ሰው ማርገዜን ካወቀ ብቻ እኔን ፈጽሞ አይፈልገኝም። ሲቀጥል አንድ አባቴ ሊሆን ከሚችል ሰው ጋር በትዳር አልኖርም አልኖርም እማዬ አልኳት በተማጽኖ ድምፅ። ነገር ግን ድህነትን ለመቀበል ዝግጁ ሆና ጊዜንና ሁኔታዎች የማትጠባበቀው እናቴ ለእሷ ይሄ እንደውም አመቺ ጊዜ ነበር፣ ማምለጫ ጊዜ። እናም ምላሹ አይሆንም ነበር። በግዳጅም ቢሆን እንደምዳር ነገረችኝ። ለካስ እኔ ሳላቀው ጋሽ መኩሪያ እናቴ ላይ ሳይሆን እኔ ላይ ጆፌ ከጣለ ከረም ብሏል። ከዛም አልፎ እግር ያበዛውን ዴቭንም ኮቴውን ብሎ እዚሽ ድርሽ እንዳይል እንደሚያደርገው ማስፈራሪያና ዛቻ ሲሰጥ መሰነባበቱንም ሰማሁ። ፍርሃት ፍርሃት ፍርሃትማ ጠላት የሆኑ አረፈው። በራሴ ለመወሰን አንዳች ፍርሃት ውስጤን ያዘው። ሰርጉ እንደ ነገሩ በችኮላ ተደገሰ። ዴቭ እንደለመደው ከዩኒቨርሲቲ መልስ ቤቱ አረፍ ብሎ ናፍቆቱን ሊወጣ በሰፊው ሊያገኘኝ ጎራ ሲል እንደ ቀልድ ቀለበት አጥልቄ ቃል ኪዳን ፈጽሜ ጠበቅኩት። ዴቭ ነገሩን አላምን ብሎ አካኪ ዘራፍ አለ። አይኔን አይቶ የሚሰማኝን ስሜት ማወቅ የሚችለው ዴቭ ነገሩ በግዳጅ ሊሆን እንደሚችል ማሰቡ ለሱ ቀላል ነበር። ሆኖም ግን አንድ ከበርቴ ባለሀብት ከኔ በህይወት ብዙ ሻል በማይለው ዴቭ እና ቤተሰቦቹ ላይ ሊያደርስ የሚችለውን ነገር ሲነግረኝ ከድርጊቴ ተቆጠብኩ። እጁን ይዘሽ አብረሽው ኮብሊው እያለ የሚወስንብኝን ልቤን አርፎ እንዲቀመጥ ገሰጽኩት። ዴቭ አንድ ነገር እንዳይሆንብኝ በሚል ስጋት ራሴን ለመቆጠብ ተገደድኩኝ። አባት ሊሆን እንደሆነ የምስራቹን እንኳን ሳልነግረው እምባዬን ዋጥ አድርጌ ከፊቴ ዞር እንዲል ሁለተኛ እንዳይፈልገኝ እንደውም ክፉ ቃል ተናግሬ አስቀይሜ ያባረርኩት። ህይወቴ ህይወቴ ከዛን ቀን በኋላ ውጥኗን አጣች። ለእኔ ተስፋዬም ሳቄም ደስታዬም ልጄ ብቻ ሆና አረፈችው። ምኞቴ እስክትወለድ ድረስ ለእኔ ሁሉ ነገር ከባድ ነበር። በእኔ ተስፋ መቁረጥ ያቃተው ዴቭ መኩሪያ ላይ ጥቃት ለመፈጸም ባደረገው ሙከራ አማካኝነት እሱም እንደ ቀልድ ወደ ወህኒ ተወረወረ። የልጄን አባት እስር ቤት መግባት ለእኔ ሌላ ጭንቅና ስቃይ ሆነብኝ። በገንዘብም ሆነ በአቅም የሚበልጠኝ ብሩን የት ልጣል ያለ ለሰው ልጅ ደንታ የሌለው ሰው እግር ስር መውደቄ ህይወቴን አከፋው። እናም የእሱ ተለማማጭ ሆንኩ። በማዬ ዕቅድ መሰረት ከሱ የጸነስኩ መሆኔ የውሸት ዜና ተነገረ። ከዚህ በኋላ ሀሳቤም ፍቅሬም ለመኩሪያ ብቻ እንዲሆን ቃሌን ሰጥቼ እኔም ደግሞ ደግሞ ዴቭን እንዲያስፈታልኝ ተማጸንኩ። ዴቭን ለማሳሰርም ሆነ ለማስፈታት ለመኩሪያ ቀላል ነው። በአንድ ጣት ስራ የመስራት ያክል ቀላል ነበር። ዴቭ ተፈታ። ታዲያ የኔ ዴቭ ሙሉ ለሙሉ የዛን ያጣሁት። በቃ ፍቅሬን ልጁን ብቻም ሳይሆን ህይወቱንም ቀማሁት። ከትምህርቱ ተስተጓጉሎ በሱስ ተጠምዶ አልባሌ ቦታ እንደሚውል የሰማሁት ምኞቴን ከወለድኩ በኋላ ነበር። ሆኖም የፈሰሰ ውሃ አይታፈስም እንደሚባለው የኔና የዴቭ ነገር ላይመለስ ሁሉ ነገር አከተመለት። ለእሱም ለእኔም ለልጄ ደህንነት ስንል ከአእምሮ ፈጽሞ ቆርጬ ላወጣው ማልኩ። ሆኖም ከአእምሮ እንጂ ከልቤ ፈቀቅም አላለም ነበር። መኩሪያ ውጭ ሀገር ያሉትን ልጆቹን ለመጠየቅ ወደ አሜሪካ በሄደበት ወቅት ነበር። ይሄኔ እናቴም ምጤ መጥቶ እንደወለድኩ አድርጋ ለጋሽ መኩሪያ ተናገረች። መኩሪያም የተቀነባበረውን ውሸት የሆነውን እውነት አምኖ ሁሉንም አምኖ ተቀበለ። ምኞትን እንደ ልጁ አምኖ ተቀበላት። ከውጭ ሀገር ሲመጣ ከልጆቹ ጋር ተጣልቶና ተቀያይሞ ነበር የመጣው። የሞተችው እናታቸው ዓመት ሳይሞላት በእድሜ ከገዛ ልጆቹ ከምታንስ ሴት ጋር ትዳር ብሎም ልጅ የመውለዱ ነገር በልጆቹ ዘንድ ቅያሜን አመጣበት። መኩሪያ ለምንም ግድ አልነበረውም። የፈለገውን ነገር ለማግኘት ካሰኘው የሰው ነፍስ የሚያጠፋ ሴጣን አረመኔ ሰው ነበር። በጊዜው ለእኔም ቃል የተገባልኝ ሁሉ ነገር እንደ ቀልድ ብን ብሎ ቀረ። ትምህርቴን እንኳን ልቀጥል ቀርቶ ከቤት እንደወጣ እንኳን አይፈቅድልኝም። የእሱ የቤት አሻንጉሊት ሆኜ አረፍኩት። ሳልፈልግ በግዳጅ ሚስ እንደመሆኔ ብቻ ከሚደርስብኝ ጾታዊ ጥቃት ባሻገር ድብደባውና ምቱን መቋቋም አቃተኝ። እዚሽ ምድር ላይ ለስቃይ ካለምንም ወገን ዘመድ የተፈጠርኩኝ ፍጡር ያልሆኖ ተሰማኝ። ራሴ ምሬቴ ገንፍሎ ሲወጣ ያገኘሁትን ገመድ ይዤ ወደ አንዱ ክፍል ወደ አንዱ ክፍል እንደረድራለሁ። ከዚህ ሁሉ ብዬ ራሴን ሲጥጥ አድርጌ መሞትን እመኛለሁ። ሆኖም የምኞቴን ድምፅ ስሰማ ሁሉን ነገር እርግፍ አድርጌ ደሞ ተዋለሁ። ልጄን ስመለከታት ያለብኝን ችግር እንድረሳ እገደዳለሁ። እኔ ለመኩሪያ የሳሎን ጌጥ ነበርኩ። የማትበላ ወፍ ነበርኩ። ውጪ እሱ ካሰኘበት አሮ ጠጥቶ ከማንም ጋር ተዳርቶ ሲመጣ በዝምታ ተቀብዬ የምኖር፣ መናገር መብቷን ማስከበር የማልችል የተገፋው ሰው ነበርኩ። ይህን ሁሉ ነገሬ በቅርብ ሆና የምትመለከተው እናቴ እንኳን ከዚህ እንግልቴ ለማስጣል ቅንጣት ትብብር ማድረጉን አትፈልገውም ነበር። ለእሷ ከመኩሪያ መዛመዷ በራሷ በራሷ ጉራን ለመቸርቸር ያበቃት ኩራቷ ስለነበር ብትናቅ ብትገፋ እንኳን አይናየኝ ሳትል መኖርን ትመርጥ ነበር። እማዬ ለራሷ ያልፈለገችው መኩሪያ በወጣት ልጇ መሳቡ ከበፊቱም የሚያስቀናት ነገር ቢሆንም ሀብቱና እድሉ ከእጃችን እንዳይወጣ በሚል ተራ ሰበብ ግን የገዛ ልጇን ለመሸጥና አሳልፋ ለመስጠት አልተገዳደረችም ነበር። ጊዜው በሄደ ቁጥር እኔም መራራውን እድሌን አሜን ብዬ ተቀበልኩ። ባሪያ ሆኜ መኖርን ለልጄ ስል ተቀበልኩት። መኩሪያ ከሰሞኑን ትንሽ ደንገጥ ያለና የተረበሸ ይመስላል። ከልጆቹ ጋር ያለው ነጋ ጠባ ጸብ እየከረረ መምጣቱን አንዳንዴ በስልክ ከሚያደርጋቸው ንግግሮቹ ተረድቻለሁ። በአባታቸው ድርጊት የሚያፍሩት በውጭ ሀገር ያሉት ሶስቱም ልጆቹ የሀብት ክፍፍል ማድረግ እንደሚፈልጉና የእናታቸውን ድርሻ መውሰድ እንደሚፈልጉ ከንግግርም ባለፈ ሕጋዊ በሆነ ወረቀት ማስጠንቀቂያቸውን ካስተላለፉ ሰነባብተዋል። ታዲያ እነሱም ጦስ ለእኔም መትረፉ አልቀረም ነበር። በእነሱ ንዴት የሚመጣብኝን ቡጢና ጥፊ ለመከላከል የተቻለኝን ማድረግ የዕለት ተዕለት የራሴ ግዴታ ሆኖ አረፈው። በቅርቡ ከውጭ ሀገር የሚመጣውን የመጨረሻና የ27 ዓመት ወጣት ልጁን ለመጋፈጥ ቀደም ብሎ ዝግጅት ማድረጉን ጀምሯል። እኔም ብሆን ከምፈራው ባለቤቴ ባሻገር በነፍስ የሚፈልጉኝና አምርረው የሚጠሉኝን የመኩሪያ ልጆችን መጋፈጥ ሌላው እንግልት እንደሚሆንብኝ አላጣሁትም ነበር። ሚኪያስ መኩሪያ ይባላል። 27 ዓመቱ ሲሆን አሜሪካ ሀገር የሕክምና ባለሙያ ነው። ወደ ኢትዮጵያ ሲመጣ ሀገሩን ከመናፈቅ ባለፈ ቂምና ጥላቻንም ሰንቆ ነበር የመጣው። ታዲያ ግማሽ አካሌና ሀሳቤ ለእኔ ምናልባት መውጫ ቀዳዳ ከሆነኝ ብዬ ማሰብ ጀመርኩ። ሆኖም ያልተገነዘብኩት ነገር ከአባቱ በበለጠ አረመኔ ሊሆን መቻሉን ነበር። እንደመጣ ያረፈው ሆቴል ነበር። ሁኔታው ለማዬና ለመኩሪያ እረፍት ነበር። እኔ ግን ላውቀው ፈለግኩ። የእናቱን ሞት ብቻም ሳይሆን በቁምም መበደል፣ ቂም በቀል ይዞ አባቱን ለመበቀልና ለመጋፈጥ የመጣውን ሰው ለመመልከት ጓጓሁ። በአንድ በኩል ደግሞ ያፈራውንና የገነባውን ሀብትና ድርጅት ላለማጣት ሲንቀጠቀጥ ሲፈራና ሲቸር የነበረውን መኩሪያ መመልከት የልጁን የአቋም ጠንካራነት እንድገነዘብለት አድርጎኛል። በዘዴና በመላ እንዲሁም በተንኮለኛነት ሰው መያዝ አመሏ የሆነችው ማሂም የመኩሪያ ልጅ መምጫን ተጠባብቃ ሽር ጉዷን ማለት ቀጠለች። እስኪ ደህና ልብስ ከሳጥን ውስጥ አውጥተሽ ልበሺ፣ እድላችን ያለው በአንቺና በምኞት መዳፍ ውስጥ መሆኑን አትዘንጊ አለች እናቴ የተለመደውን ትርኳን እያሰማች። እኔ ግን እንደ ነገሩ ለባብሼ ልጄንም አስውቤ እንደ ስሙ ከሆነ የልጁን መምጣት መጠባበቅ ጀመርኩ። ቤት እንደገባ ቀደም ብላ በቤት ሰራተኝነት ያገለገለችውን ምስራቅን አጥብቆ ሰላም ሲላት በሳሎን ቤቱ መስታወት አሻግሬ የተመለከትኩት። ሳቁና ፈገግታው ተንኮልና እልህ ያለው አይመስልም ነበር። ቁመናው የሚያምር ቀላ ያለ ጸጉሩ ሉጫ ሆኖ ጠቅለል ያለ ነው። ሚኪያስ ውጭ ጋ የቆመችውን እግሩ ስር ድፍት ብላ ሰላምታ የቀራትን እናቴን በግልምጫ ከፍ ዝቅ ካረጋት በኋላ ሰላምታዋን ነፍጎ ወደ ውስጥ ዘለቀ። አንዳች መደፈር፣ የሆነ ሀፍረት፣ የበታችነት ስሜት ተሰማኝ። ምንም ቢሆን ያቺ ሴት እናቴ ነበረች። እጇ እንደ ተንከረፈፈ፣ አይኗ ቁልጭ ቁልጭ እንዳለ፣ አንገቷ ስብር እንዳለ ካለችበት ቆማ ስመለከታት አንዳች ነገር ውስጤን ሲያቆስለው ተሰማኝ። ምስራቅ በሁኔታ እሷ ማፈር ያለች ቢሆንም ከእናቴ ጋር መግባባት የሌላት ምስራቅም እንደነገሩ አፏን የሹም ጠመም አድርጋ በጎኗ አለፍ ብላ ሚኪያስን ከኋላው ከተል አለች። ምስራቅ ለኔና ለምኞቴ ባለውለታችን ከምላት፣ የኔ ሰው ከምላት መካከል ውስጥ ናት። የገዛ እናቴ የማትሆንልኝን፣ ቁስሌን የማትጠርግልኝን፣ ጠጋ ብላ እምባዬን የምታብስ፣ እንደ እህት አይዞሽ የምትለኝ ጥሩና እውነት ለመናገር ሀቀኛ ሴት ነበረች። ለአሰሪዎቿም ታማኝና ታታሪ ሰራተኛ የምትባል ናት። ሆኖም መኩሪያ አይወዳትም። የቀድሞ ባለቤቱና የልጆቹ እናትን ያስታመመች በልጆቹ ዘንድ ፍቅርና ታማኝነትን ያተረፈች ደግሞ የእሱን ሴሰኝነት ዞር በል ብላ ያባረረች ቆራጥ ሴት በመሆኗ ለእሷ የነበረው ጥላቻ በጣም የገነነ ነበር። ከስሯም ሊያባርራት ብዙ ቢለፋም በልጆቹ አማካኝነት ሊሳካለት አልቻለም። ሆኖም ምስራቅ ያደገችበት የሰራችበት አሰሪዋን በሞት ያጣችበት ቤት ውስጥ ሌላ ሰው ሲገባ መመልከቱ ከብዷት ለመልቀቅ አስባ የነበረ ቢሆንም የልጅነት እንባዬን ተመልክታ ሀሳቧን ልትቀይር ወሰነች። እውነት ለእኔ ምስራቅ ማለት ከፈጣሪ የተላከች ጠባቂ ነበረች። ዴቭን ሊያስገድለው ከምድረ ገጽ ሊያጠፋው እንደሚችልና ለምኜ ሕይወቱን እንድታደግለት ምክር የሰጠችኝም እሷ ናት። ሆኖም ምስራቅ ለእኔ የነበራት ጥሩነትን ሆነ የዋህነትን ባልክደውም የምኞትና የኔን ሚስጥር ግን አሳልፌ ለእሷ ለመስጠት ከብዶኝ ነበር። ምክንያቱም እውነቱ ቢደረስበት ልጄን አንቀው የሚገሉብኝ መስሎኝ ሚስጥሩን በእኔና በማዬ መሀል ብቻ አፍኜ አስቀረው። ሚኪያስ ወደ ውስጥ እንደገባ ፊት ለፊት የተመለከተው ምኞቴን ነበር። ስታየው ፈገግ አለች። እሱም እሷን ቅድሚያ ተመለከተ። ፊቱ ላይ አንዳች የሚባል ገጽታ አልነበረም። ከዛም ቀና ብሎ ተመለከተኝ። ምኞቴን ካየበት ለየት ያለ አስፈሪ ነበር። ከኋላው ምስራቅና እማዬ ተከታትለው ገቡ። እማዬ የውሸት ሳቋን እየሳቀች ወደ እሱ ዘንድ በድጋሚ ቀረባለች። ምስራቅ ፈጠን ብላ ምኞቴን እቅፍ አድርጋት ወደ እኔ ዘንድ ቀረባለች። እኔም በእልህና በጥላቻ ስሜት አተኩሬ ተመለከትኳት። ሚኪያስ ፊቱን ወደ እኔ መለስ አደረገ። አንቺ መሆን አለብሽ አዲሷ የአባቴ ቅምጥ አለ የሹፈት ሳቅ ሳቅ እያለ። Oh sorry፣ ለነገሩ ሚስት ነው የምትባየው ወይስ ቅምጥ አለ በድጋሚ እየጠየቀ። ለማንኛውም ምንም ሁኚ ምን እኔን አይመለከተኝም። ሳይሽ የተረዳሁት ነገር በጣም ልጅ እንደሆንሽ ነው። ስንት ዓመትሽ ነው ግን? 20 21 አለ በግምት። 22 የያዘች የኔ ልጅ አለች። ሀፍረት የማይጠጋት እማዬ በድጋሚ ችኩል ብላ ልትኮሪ ይገባል። ልጅሽን በዚህ እድሜዋ ለገንዘብ ብለሽ ስለሸጥሻት፣ አንቺም ቢሆን ለብር ስትይ ራስሽን አሳልፈሽ መስጠትሽን ሳላደንቅ አላልፍም። ሀብት ለመቀራመት ሲባል በፍጥነት ማስረገዝም ቢሆን እንደዚህ ቀላል አይመስለኝም ነበረ አለ በሹፈት እያጨበጨበ። ንግግሩ ረዥም ዓመት በውጭ ሀገር የኖረና አማርኛ ከበድ ያለው እንኳን አይመስልም ነበር። ለነገሩ ጥላቻ ባህር ተሻጋሪ ነው። ቋንቋ ወይም አንደበት አይገደውም። ከዚህ ልጅ የተረዳሁት በውስጡ ብዙ ቂም፣ ጥላቻና ንዴት መቋጠሩን ነው። ለማንኛውም እኔ እዚህ የመጣሁት ለሌላ ጉዳይ አይደለም። ከአባቴ ጋር ስላላችሁ ግንኙነት እኔ አይመለከተኝም። ነገር ግን እቺ ልጅ መቼም የኛ ቤተሰብ አባል መሆን አትችልም፣ እህታችንም መሆን አትችልም። እኔ አንድ ታላቅ ብቻ ነው ያለች። Okay ተግባባን አለ እይታውን ከምኞት መለስ እያደረገ። Plus እኔ የመጣሁት ዋና ጉዳይ በጣም ለአጭር ቀን በአጭር ቀን ውስጥ ከዚህ ቤት ለቃችሁ እንድትወጡም ለማድረግ ነው። Okay አለ እኔና እናቴን በየተራ አፈራርቆ እየተመለከተ። ልጄ ልጄ ምን እያልክ ነው? እሷ እኮ የአባት ሚስት ናት እንዴ እማዬ በሚንቀጠቀጥ ድምጿ ልታስረዳው ወደ እሱ ዘንድ ቀረብ አለች። ሴትዮ አለ በሚያስገበግብ ድምፅ። ለእናቴ የኔ ልብ ትርክክ አለ። በሰዓቱ ልጁን እንኳን ለመቀበል ያልነበረውን መኩሪያ ሳስብ ውስጤ ይበልጥ በንዴት ቆሰለ። ለእሱ ሲባል እኔ የገፈቱ ቀማሽ መሆኔ እልህና ንዴት ውስጥ ጨመረኝ። ምናልባት ለበጎ ይሆን ስል ራሴን ጠየቅኩ። ነገር ግን ለበጎ ቢባል እንኳን እኔና እማዬ ያስቀመጥነው 5 ሳንቲም እንኳን እጃችን ላይ አልነበረም። እማዬ የመኩሪያ ሚስት እናት ነኝ በሚል ስያሜ በገዛ ፍቃዷ ስራዋን ካቆመች ቆይታለች። መኩሪያ መስራቷ ግዴታ መሆኑን ቢገልጽላትም እሷ ግን መሽገዷት። እኔም ብሆን እውቀት ኖሮኝ እንዳልተማረ ሆንኩ እጅግ ችግር ኖሮኝ ወጣ ብዬ ሰርቼ መግባት ያልቻልኩ አቅመ ቢስ ነበርኩ። ታዲያ ጎዶሏችንን ማሰቡ ይቺን ዱዳ ልጄን ይዤ ከስደት የማይተናነስ እጣ ፋንታ ጎዳና ላይ መውደቁ ነገር ያሳስበኝ ጀመር። ሚኪያስ የመጣ የመጀመሪያ ቀን ብዙም ማረፍ እንኳን ሳይል ከአባቱ ጋር ሰጣ ገባ ውስጥ ከገባ በኋላ ተመልሶ ወዳረፈበት ሆቴል አቀና። መኩሪያ እንደዚህ ሲሆን አይቼው አላቅም ነበር። አንዳች ነገር ያደከመው ይመስላል። ምስራቅ በወሬ በወሬ እንደነገረችኝ ከሆነ መኩሪያ ይህን ሁሉ ሀብትና የስልጣን ማማ ላይ የወጣው ከባለቤቱ በመጣ የቤተሰብ ገንዘብና ውርስ አማካኝነት እንጂ ከመሬት ጥሮ ለፍቶ ያገኘው እንዳልነበር ነው። መኩሪያ ታማሚ የነበረችው ሚስቱ ላይ የፈጸመው ክህደትና ብልግና በልጆቹና በእሷ ዘመዶች ዘንድ ከበድ ያለ ቅሬታና ጥላቻ እንዳተረፈበትም ያጫወተች ሚስጥር ነበር። ታዲያ ለዓመታት በገንዘብና በማስፈራሪያ ሲገፉ የነበረው የውርስና የክፍፍል ጉዳይ ከገዛ ልጆቹ ገፍቶና አፍጥጦ ሲመጣበት ነገሩ ከበድ እንዳለ ያስታውቅ ነበር። ዳግም መምጣቱ እንኳን ሳይታወቅ ደግሞ ከሀገር ሊወጣ የተነሳው መኩሪያ የልጁ መምጣትና ቤቱንም እንድንለቅ የተሰጠንን ማስፈራሪያ ተከትሎ እኔ እስክመለስ ድረስ አንዳች ነገር ትንፍሽ ሳልል ልክ እንዳስቀመጠኝ ክብሬን ጠብቄ ስሙን አስከብሬ እንድጠብቀው አስጠነቀቀኝ። ሚኪያስ ዳግም ወደ ቤት እንደሚመጣና የገዛ ልጁ እንደዛተበትም ነገረኝ። እሱ ብቻ አይደለም፣ እኔ በሌለውበት ሰዓት ይህን እስር ሆነብኝ የምትዩን ህይወትሽን አመልጣለሁ ብለሽ ድንጋይ የምትፈነቂ ከሆነ እስከ እናትሽ ድረስ እስከ መጨረሻ አሰናብትሻለሁ። ልጄን ይዘሽ ደግሞ ጠፋለሁ ብትይ የገባሽበት ጉድጓድ ገብቼ እንደማመጣሽ አትርሺ ሲል አስጠነቀቀኝ። መኩሪያ የፈራው ነገር የኔ መኮብለል አሊያም ሽሽት ማሰቤን ብቻ አልነበረም። ምንም የሌለን መናጤ ድሃ መሆናችንን እሱም አላጣውም ነበር። ሆኖም ከገዛ ልጁ ጋር እንዳላምጽበትም ጭምር ነበር። እኔ ግን ያንን ለማድረግ የሚሆን አቅምና ብርታቱ አልነበረኝም። ሁለቱንም ክንፎቼን በልጅነቴ የተመታው ደካማ ነበርኩ። ሚኪያስ ገና ከመምጣቱ ነበር እኔን ከድሮ የእናትና አባቱ ክፍል መኝታ ክፍል አሽቀንጥሮ ያስወጣኝ። የቀናቶች ጉዳይ ብቻ እንጂ ከቤቱም አሽቀንጥሮ እንደሚያስወጣኝ ደጋግሞ ይዘትብኝ ጀመር። አይምሮዬ ማሰብ የሚባለውን ነገር በዚህ ምክንያት አቆመ። መሸሻ መደበቂያ የሚሆነኝ አንዲት ጥሪት እንኳን በእጅ ያለመኖሩን ማሰብ ጭራሽ ሊያሳብደኝ ደረሰ። ይሄኔ የመጣልኝን ብቸኛ ሐሳብ ለዴብ እውነቱን ተናግሮ የመሸበት ማደር የሚለውን ለእናቴ አካፈልኳት። ነገር ግን ይህን ሐሳቢና ንግግሬን ካለሁበት ሁኔታ ያነቃኝ ፊቴ ላይ ባረፈው የእናቴ ጥፊ ነበር። በዚህ ላይ ከእሷ ጋር መነታረኩ ደክሞኝ በዝምታና እንባ በሚያፈሱ አይኔ ተመለከትኳት። አንዳች ነገር ማድረግ እንደማልችል ውስጥ ያውቀዋል። ሆኖም ደግሞ እማዬ እንዳለችው በዝምታ መቀጠሉም ከገደል አፋፍ ላይ ተወርውረን እስክንጣል የመጠበቅ ያህል ሆኖ ተሰማኝ። ሚኪያስ የቤተሰቡን ቤት ከተቆጣጠረ በኋላ ነገሮች እየባሰ መጣ። እማዬንም ከቤት አባረራት። በወረቀት ላይም ቢሆን የሰፈረው ስም የኔ ስለሆነ እኔን ማባረር ባይችልም እሷን ማስወጣት እንደሚችል ሙሉ የመብት ስሜቱን አስፍሮ ከቤት በጥበቃ እያስጎተተ አባረራት። እኔና ምኞትም በቅርቡ እድላችን ያ መሆኑን ውስጥ አምኖ ተቀበለ። ሚኪያስ በልጅነት እድሜ ገላዬና ሕሊናዬን ሽጬ ለብር ስል የተገዛው ተራ ሰው አድርጎ ቆጠረኝ። ለዓመታት በድሎት የአባቱና የእናቱን ውርስ የሆነውን ሀብት ሳጭድ የኖርኩ ያህል ደስታ ሆኖ ይሰማው ጀመር። ከአባቱ ቀጥሎ የኔ ሕይወት ሲኦል ውስጥ ለመጨመር ዝግጅቱን ማደላደል ጀመረ። ይሄኔ ምንም ምንም ተስፋ እንደሌለኝ ታወቀኝ። እኔ ሕይወቴን አሜን ብዬ ተቀበልኩ። መኩሪያም እንደ ቀልድ እንደወጣ ድምፁ የውሃ ሽታ ሆኖ ቀረ።
ከዚህ በፊት አብዛኛውን ጊዜ በስራ ሰበብ ዱባይ የሚመላለስ ቢሆንም ይሄን ያክል ጊዜ መቆየቱ የማይታሰብ ነገር ነበር። ነገሮች ከቁጥጥር ውጭ እየሆኑብኝ መጡ። ምስራቅ እናቷ በጠና ታማ ወደ ክፍለ ሀገር በመሄዷ የቤቱ ጫና በሙሉ እኔ ላይ ሆኖ አረፈው። የሚሰማውን ሳይሆን ያመነበትን ይዞ መከተልን የመረጠው ሚኪያስ እኔ ላይ ያለውን ጥላቻ እንደቀጠለ ነው። እንደ ባሪያ እኔን ረግጦ መያዙን የበቀል ስሜቱን የሚያረካለት ይመስል ከአባቱ በላይ ጭካኔውን እኔ ላይ ማንጸባረቅ ቀጠለ። ሁሉ ነገር ሲታክተኝ ያችን ገመድ ሁሌም ቢሆን አስባታለሁ። እሺ ምኞቴ አልኩ። አንድ ቦታ ላይ ፍስስ እንዳልኩ ጨዋታ ላይ ያለችው ልጄን ወደ እቅፌ ጠጋ አድርጌ ምኞቴ፣ ጋብቻ ከተፈጸመ ቀን ጀምሮ እጄ ወደዛች ገመድ ሁሌ እንደባከነ ነው አልኩኝ። በአይነ ህሊና ያሳለፍኩትን የመደፈርና የእንግልት ስሜት አይኔ ላይ ውልል እያለ። ታዲያ ልጄ ገመድ ለምን የመረጥኩ ይመስልሻል? ስልክ ምኞቴ ብላ እንደምታደምጠኝ በሚመስል መልኩ ጠየቅኳት። ገመድ ከሆነ አሰቃይቶ ይገልኛል ምኞቴ። አንቺን ትቼ ለመሞት ማሰቤን ገና በምድር እያለሁ አሰቃይቶ እንድሞት ያደርገኛል። እንደዛ ብዬ አስባለሁ። መድኃኒት ከሆነ ሞቴ ይፋጠናል፣ ነፍሴ ቶሎ ትወጣለች። አንቺን ሆነ ዴቭን ዳግመኛ ላላያችሁ ወስኜ በፍጥነት እጠፋለሁ የሚል ስጋት ውስጤ ስላለ ነው። እሺ እኔ እኮ በደለኛ ነኝ ምኞቴ። ከራሴ ሕይወት አልፎ የአባትሽንም ሕይወት አበላሽቻለሁ አልኩ የእምባ ሲቃ እየተናነቀኝ። አባት? የማን አባት? አለ ከኋላ አንዳች አስፈሪ ድምፅ። ኤሌክትሪክ እንደያዘ ሰው ምንጭቅ ብዬ ከተቀመጥኩበት ብድግ አልኩ። ሚኪያስ በሚያስፈሩ አይኖቹ ከኋላ የሆኑ እየተመለከተ ነበር። ጭራሽ አባቴን እያታለልሽው ነበር ጭራሽ። ሚኪያስ ፊቱ ይበልጥ እየተቀያየረ ሲመጣ ተመለከትኩት። ምኞትን አፈፍ አድርጌ አንስቼ ወደ ሰርቪስ ክፍሉ እየሮጥኩ ገባው። ክፈቹ ክፈቹ፣ በሩን ክፈቹ አለ ከኋላ ከተል ብሎ በሩን በኃይል እየደበደበ። ምኞት ነገሩ እንደረበሻትና እንደፈራች ታስታውቅ ነበር። ልጄ እንደማረጋጋት ካልኩ በኋላ መጫወቻዋን ሰጥቻት በሩን ከፈት አድርጌ ወጣሁ። እኔን የፈለግከውን ነገር አድርገኝ፣ ግን ልጄን እባክህ፣ ልጄ እባክህን እንድትረበሽ አልፈልግም። ከፈለግ ሁሉን በቃ ሁሉን ነገር በዝርዝር ቁጭ ብለን ላስረዳ አልኩ። እልህ በሞላ ሁኔታ ትክ ብሎ ተመለከተኝ። ወደ ትልቁ ቤት አመራን። ወንበር ላይ ገና አረፍ ከማለታችን I'm listening አውሪ አለ። ነገሩን ለመስማት ቸኩሎ በንዴት መልክ ትዕዛዙን አስተላለፈ። ህይወት ፊቷን ያዞረችብኝ ጥንት ነው አልኩ መቆጣጠር ያቃተኝን እምባዬን እያፈሰስኩ። እኔ አሁን ተረትሽን መስማት አልፈልግም፣ ወደ ገደለው አለ ሚኪያስ። እኔም እዚህ ቤት ምኖረው ወድጄና ፈልጌ አይደለም፣ ተገድጄ ነው። እኔና እናቴ እናንተ ቤት የገባ ነው እኔ የ10ኛ ክፍል ተማሪ ሆኜ ነው። እኔ ከቤት ትምህርት ቤት መሄድን እንጂ እዚህ ቤት ውስጥ የሚካሄደውን ነገር አንዳችም ነገር አላቅም ነበር። በጊዜው በእርግጥ ብዙ ሰራተኛ ቤት ውስጥ ነበር። ሆኖም ከማንም ጋር እንኳን አልግባባም ነበር አልኩ። እሷው ምን አገናኘው አለ በቁጣ ጮክ ብሎ። ሁሉን ማወቅ ከፈለግ ተረጋግታ አድምጠኝ እባክህ አልኩ በተማጽኖ። እኔ ፍቅረኛ ያስኩት የዛኔ ነበር። በጣም የምወደው እሱም የሚወደኝ ጓደኛ ነበረኝ። እኔ ጥሩ ውጤት አምጥቼ ወደ 11ኛ ክፍል ሳልፍ እሱ ደግሞ ወደ ዩኒቨርሲቲ በጥሩ ውጤት አለፈ። ሆኖም ቀደም ብሎ ሴሰኛ አይኑን የጣለብኝ አባት የዴቭና የኔን ግንኙነት ሲያውቅ በግዳጅም ቢሆን ሊያገባኝ እንደሚፈልግ ለእናቴ ጥያቄ አቀረበ። በሰዓቱ እኔም እርጉዝ መሆኔን አወቅኩ። ነገር ግን ያወቅኩት ከረፈደ በመሆኑ ማስወረድ እንኳን በሰዓቱ አልቻልኩም ነበር። ነገሩ ሲጨንቀኝ እናቴን ላማክር ነገሩን ነገርኳት። ነገር ግን ቀድማ ከአባት ጋር ድርድሩን የፈጸመችው እናቴ በግዳጅ ለአባት ዳረችኝ፣ ሁሉን እያወቀች። እኔ አልኩ ጣቴን ወደ ደረቴ እየቀሰርኩ አባትን ካገባውበት ዕለት ጀምሮ በግዳጅ ስደፈር ስደበደብ የኖርኩ ሴት ነኝ። ከምኞት ውጪ እንኳን ሌላ ልጅ በቶሎ ልወልድለት ባለመቻሌ ብዙ ስቃይና በደል አድርሶብኛል አልኩ እምባዬን በግድ ለመቆጣጠር እየታገልኩ። ካለመንከኘው አልኩ ሹራቤን ወለቅ አድርጌ። አባቱ በአለንጋ ይገርፈኝ የነበረው በልጅነት ገላዬ ቁስልን የተሸከመው ጀርባዬን እያስመለከትኩት እኔም ከዚህ ህይወት ላመልጥ ብዙ ጥሬያለሁ ሚኪያስ። ነገር ግን በንጹህ ልቡ የሚወደኝን በዚች ዓለም ላይ ካለምንም ስስት ፍቅር የሰጠኝን ሰው አሳስርብሻለሁ፣ ከዛም አልፎ አስገድልብሻለሁ ሲለኝ በሰዓቱ የዴቭን ህይወት ለመታደግ ስል እሺ ብዬ ተቀበልኩ። ልጁ የእሱ አለመሆኑን ቢያቅ ደግሞ አስበው አስበው ሚኪያስ፣ እኔን እናቴና ልጄን በቁማችን ያቃጥለናል። አባት ጨካኝ አረመኔ ነው ሚኪያስ። አንድ ሌሊት በሰላም ተኝቼ አላቅም። እሺ በቃሽ በቃሽ አለ። የሰማው ነገር ዘግንኖት አይኑን ጨፈን እያረገ። አንተ የእናት ቤት፣ እናንተ የተወለዳችሁበት ያደጋችሁበት ቤት ብርን ፍለጋ ሰተት ብዬ የገባው መስሎ ነው። ግን አትሳሳት ሚኪያስ፣ ይህን ፍልሚያ አንተ አሸንፈህ ከዚህ ቤት ወጥቼ እኔም ነጻነቴን እስካውጅ ድረስ የምጠብቅ ሰው ነኝ። ቤት ውስጥ ያለውን ስራ ስሪ ስትለኝ ገንዘብ የጠየቅኩ ከዚህ ቤት አውጥተህ ስትጥለኝ የምወድቅበት ቤት የምከራይበት ለልጄም የሚቀመስ ነገር የምገዛላትን ገንዘብ ላጠራቅም ብዬ ነው። ሚኪያስ፣ እኛ ጠላቶች አይደለንም፣ የአባት እስረኞች ነን። የምወደውን ትምህርት እንዳልማር እንዳልሰራ ለአመታት ቤት ውስጥ ዘግቶብኛል አልኩ ለዘመናት የነበረውን ብሶቴን እየገለጽኩ። እስካሁን ለምን አንድ ሰው እንኳን እርዳታ አልጠየቅሽም ታዲያ? አለ በጥሞና ካደመጠ በኋላ። ለማና ቤት ልበል? በችግርና በድህነቷ ምክንያት ለገንዘብ ቅድሚያ ለምትሰጧ እናቴ ነው አልኩ በራሴ እድል እንደ መገረም እያልኩ። የኔ ወገን ዘመድ ዴቭ ነበር። እሱም በሱስ ተጠምዶ ራሱን አጥቶ አይሆኑ ሆኗል። ሌላ ቤት የሚባል ወገን ዘመድ እንኳን የለንም። እሺ ገመድ ያልሽው አለ ነገሩን መጠየቅ ሰቅጥጦት አይኑን ጨፈን እያረገ። አዎ፣ አባት እጁን ካነሳብኝ ከደፈረኝ ዕለት አንስቶ ራሴን ለማጥፋት ሁሌ የማስበው ነገር ነበር። ግን ልጄስ፣ ልጄን ለማጥዬ ስል ምላሽን ሰጠው። ቢያንስ ለምስራቅ እንኳን አትነግሪያትም አለ። ከምስራቅ ጋር የነበረንን ቅርርብ እሱም ቢሆን በአጭር ጊዜ ውስጥ የተመለከተው ነገር ነበር። ምስራቅ ምንም ስቃይን አይታ ማለፍ ያልቻለች ሰው ብትሆንም ከምኞቴን ከሌላ ሰው ግን መውለድ ደፍሬ ልነግራት አልቻልኩም ነበር። ሚኪያስ አሁንም ቢሆን ልለምንህ አልኩ ወደሱ ዘንድ ቀረብ ብዬ እግሩ ስር ድፍት አልኩ። እባክሽ እባክሽ ተነሽ አለ ከተቀመጠበት እሱም ብድግ እያለ። ለአባት ትንፍሽ ማለት የለብህም። ከመሄዱ በፊትም ከአንተ ጋር እጅ ለእጅ የምንሰራ ከሆነ እንደሚገለኝ አስጠንቅቆኝ ነው የሄደው። ምኞቴ የእሱ ልጅ አለመሆኗን ካወቀ ከዚህ ፎቅ ላይ ነው የሚፈጠፍጠኝ የሚገለኝ ስል ነገሩን በሚስጥር እንዲይዝልኝ ተማጸንኩት። አታስቢ አላወራም አለ። ለሁሉ ነገር ጊዜ አለው የሚባለው ይሄው ነበር። የምኞቴና የኔ ሚስጥር እንደ ቀልድ ሚኪያስ ጆሮ ደረሰ። ሚኪያስ እውነታውን ከአንደበቴ ከሰማ በኋላ ነገሮች ፍጹም ተቀያየሩ። እኔና ምኞት ትልቁ ቤት ውስጥ በሰላም መኖር ቀጠልን። ምስራቅ ተመልሳ እስክትመጣ ድረስ አጋዥ ተቀጥሮልኝ ልጄና ራሴ ላይ ብቻ ትኩረት እንዳደርግ የተስፋ ቃሉን ሰጠኝ። አንዳንዴ እንደ መልአክ ከሰማይ የሚወርዱልን ሰዎች በምን አጋጣሚ እንደሚመጡልን አናቅም። ሚኪያስ ወደዚች ሀገር እንዲሁም ወደኛ ቤት ሲመጣ ከአባቱ የባሰ ሰይጣን አድርጌ ነበር የሳልኩት። ሆኖም ስለሱ የነበረኝ አስተሳሰብ ፈጽሞ የተሳሳተ መሆኑ በተግባር ተገለጸልኝ። በዚህ ሁኔታ መኩሪያ ከዱባይ ተመልሶ ሲመጣ ድል እንደተጎናጸፈ ሰው ነበር። እኔና ሚኪያስም የውሸት ጭንብላችንን ተከናንበን ጠበቅነው። መኩሪያ ቢዝነሱን ለማስፋፋት ተፈራርሞ በመጣው መሰረት መስሪያ ቤት አክሲዮኖቹ ተሽጠው ለክፍፍል ከበቁ ትልቅ የሚባል ኪሳራ ውስጥ ሊያስገባቸው እንደሚችል አስቦና አቅዶበት ነበር የመጣው። ሆኖም ሚኪያስም በነገሩ በሱ በኩል ሲዘጋጅበት ቆይቷል። የሁለቱም ፍልሚያ ምን ያክል ሊጎዳ እንደሚችል ስለማናቅ እኔም ሆነ ምኞት ከፈጣሪ ጋር መጨረሻችንን በስጋት መጠባበቅ ጀመርን። ዘመን ሲከፋ ልጆች አባታቸው ላይ ቆርጠው ይነሳሉ። እናንተ እቺን ሀገር እንደሆነ ዞር ብላችሁ ላታያት ወጥታችሁ ኑሯችሁን ስራችሁን በሙሉ አሜሪካ አድርጓችኋል። ለምን በማያገባችሁ እየገባችሁ ህይወቴን ትበጠብጣላችሁ? ሲል መኩሪያ ሚኪያስን ወቀሰው። አቶ መኩሪያ አለ ሚኪያስ የአባትነት ክብሩን እየነፈገ፣ ይህ ሀብት ያንተ አይደለም። ሰርተህ በላብ ያመጣኸው የልፋት ገንዘብ አይደለም። ይህ ሁሉ ሀብት የማዬና የቤተሰቦቿ ነበር። እባክህ እናት አፈር ውስጥ ናት ሚኪያስ፣ ሞታለች እና ከእሷ ጋር አብሬ መቀበር ነበረብኝ አለ በጩኸት ሚኪያስን እየጠየቀ። ለአንተ ትዳር ማለት በሞትና በሕይወት ጣር ላይ የነበረችዋን ሚስትን አልጋ ላይ አስተኝቶ መጠጥ ቤት እዛ መዞር ነው? ሌላ ሴት ጋር መሄድ መማገጥ ነው? ትዳር ማለት ነው ሲል አባቱን ጠየቀ። ይልቅ እማዬ በሕይወት እያለችና በጣራ አልጋዋ ላይ ሆና ስትፈጽምባት የነበረውን በደልና ክደት አንድ በአንድ ታውቆ ነበር። እናቴ በማረፊያዋ ሰዓት ልቧ ተሰብሮ መሞቷ ቢያሳዝነኝም ቢያንስ አውቃው ማለፏን ግን ልብ ያሳርፈዋል አለ በቁጭት። እናም እወቀው ድርሻዋን በሙሉ ወደኛ ዙሯለች። ይህን ቤትና አንዳንድ ንብረቶችንም በእኛ ስም እንዲሆን አድርጋለች። አንተ እጅ ላይ ያለው በድርጅቱ ያለው የራስ አክሲዮን ብቻ ነው አለ ነገሩን ግልጽልጽ እያደረገ። አይሆንም አይሆንም አለ መኩሪያ። ሰው ሁሉ የሚፈራው ገናናው መኩሪያ ሲርበተበት ለመጀመሪያ ጊዜ ባይኔ በብረቱ ተመለከትኩ። እስካሁን ሌላ ሴት ስታገባ በእማዬ ገንዘብ ስትፈነጭ ዝም ያለ ለምን ይመስላል? ነገሮችን እስክናስተካክል ነው። ስለዚህ አለ ጠረጴዛው ላይ ያለ ወረቀትን ወደ መኩሪያ ዘንድ ገፋ እያደረገ፣ መካኒሳ የሚገኘው ቤት በሶሊያና ስም እሷ ታደርጋለህ። ፍቺውን መስማማትህንም እዚህ ላይ ትፈርማለህ አለው። በፍጹም በፍጹም አለ መኩሪያ ወደ እኔ አይኑን ዞር አድርጎ እየተመለከተ። ሞቼ ነው ቆሜ አለ በልህ። Well ነገሩን በህግ ነው የምናስኬደው። ነገር ግን እስካሁን ያደረስክባትን የስነ ልቦና የጾታዊና አካላዊ ጥቃት ጨምረን ፍርድ ቤት መገናኘት እንችላለን አለ ሚኪያስ ፈርጠም ብሎ። አታደርገውም አታደርገውም ሚኪያስ አለ ቃላት አጥሮት የገዛ ልጁን በእልህና በጥላቻ ዓይን እየተመለከተ። አሁን የዚሽ ምስኪን ልጅ ይቺን ምስኪን ልጅ የቀማኸውን ነጻነት መልሰህ ትሰጣታለህ። ከዛም ባሻገር እሷ አጠገብ ዝር ብትል ማስፈራሪያም ሆነ አንዳች ነገር ብትሞክር ተከታዩ ነገር የህግ ቃላቶችን እየተጠቀምኩ ማስፈር አይጠበቅብኝም። ተከታዩ የሚሆነውን አንተ ራስህ ታውቀዋለህ ሲል ሚኪያስ ፈገግ ብሎ ተመለከተው። አይገርምም? ህልሜ እውን ሆነ። መኩሪያ አይኔን እያየ የፍቺውን ወረቀት ፈረመ። ሚኪያስ ባለው መሰረት በፍቺው ደንብ በተካፋይነት የሚገባኝን ድርሻዬን ምን ምን እንደሚሆን በዝርዝር ያስቀምጥልኝ ጀመር። ምን ብዬ እንደማመሰግን አላቅም አልኩ እምባ እየተናነቀኝ። ምንም ምስጋና አያስፈልግም። ባለማወቅ የተናገርኩሽንም ሆነ ያደረሽኩብሽን በደል ይቅር በይኝ ባክሽ። እኔም ሆንኩ እህትና ወንድሜ ለአንቺ ስለነበረን ክፉ አመለካከት ይቅርታ አለ ሚኪያስ። እና አሁን ነፃ ነኝ ማለት ነው አልኩ ነገሩን ባለማመን መልክ። አዎ ነሽ። አንቺ ምኞትም ነፃ ናችሁ። እንዳልኩሽ እንደፈለግሽው እስከፈለግሽው ጊዜ እዚህ መቆየት ትችያለሽ። ነገር ግን መካኒሳ ካለው ቤት የተሟላ ኑሮም እንደሚጠብቅሽ ነግሬሽ እወዳለሁ አለ በፈገግታ ምስራቹን እያበሰረ። ምን ልበል ምን ልበል፣ አምላክ በጥበቡ ይጠብቅ ይክፈል አልኩ ለምስጋና ቃላት አጥሮኝ። ሶሊያና አለ መካኒሳ ሙሉ ቤት ስልሽ ቁስን ብቻ ማለት አይደለም። ታሪክሽን ካጫወሽኝ በኋላ የምኞትን አባትና የድሮ ፍቅረኛሽን አፈላልጌ አግኝቼዋለሁ። እንዳልሽው ጥሩ የሚባል ሁኔታ ውስጥ አልነበርም። ሳገኘው ትምህርቱን አጉል ሰዓት ለማቋረጥ ተገዶ አጓጉል ሁኔታ ላይ ነበር ያገኘሁት። ሆኖም ግን የተፈጠረው ነገር በሙሉ አስረድቼው አንቺና ምኞትን በናፍቆት አዲሱ ቤታችሁ ውስጥ ሆኖ እየጠበቃችሁ ነው አለ በፈገግታ። አስቤው ገምቼ የማላውቀው ፍጹም የሆነ የምስራች እየነገረኝ ዴቭ ዴቭ አለ እያልከኝ ነው አልኩ እኔ እምባዬን እያፈሰስኩ። ሚኪያስ ለእኔና ለልጄ ሕይወት ፊቱን ያላዞረብን ከጨለማው ሳይሆን ከብርሃኑ ወገን ብቅ ያለልን ታምራችን ነበር። ብዙ ጊዜ ተስፋ የቆረጥኩበት ሕይወቴ ዳግም መልሶ ተስፋ አለመለመ። እኔም ሆነን ዴቭ ከነበርንበት የአእምሮ ቀውስ ተደጋግፈን ለመውጣት ቻልን። ያቋረጥነውን ትምህርት በሂደት ጀመርን። የራሳችንን ስራ ለማደራጀት መሰላሉን አበጀን። ህይወት ቅኔ ናት። እኛ ስሙን እንጂ ወርቁን መመልከት አንፈልግም።
ወርቅ ውስጥ ግን ሁሌም ታጋሽነት አለ። በታጋሽነት ውስጥ ደግሞ ተከታዩ ስኬት አለ። ተፈጸመ።